الله أكبر، الله أكبر.
ጊዜው 2008 ዓመተ ልደት በሀገራችን ኢትዮጵያ ያልተጠበቀ የዑለሞች ሞት ተከስቶ ብዙዎችን አስደንግጧል። ለአብነት ያክል የሀበሻዋ አልአዝሃር የተባለላት የወሎ እምብርት ደሴዋ ታላቁ አሊም ሼህ አደምና ሼህ ዙበይር አብዱል መጂድ የመሳሰሉት የእውቀት ቀንዲል መሞት ተጠቃሽ ነው። የዚህ መርከዝ መመስረት ከዚህ ጋር በዋነኛነት ይገናኛል። መርከዝ ዙበይር ይሰኛል። ከመላው ሀገሪቱ የተውጣጡ 35 ተማሪዎችን ይዞ በ2009 ዓመተ ልደት በአዲስ አበባ ልዩ ስሙ ጀሞ 3 ሰኢድ ያሲን መስጂድ አቅራቢያ የተመሰረተ መድረሳ ነው። መርከዙ በዋነኛነት የቁርአን ሂፍዝ የሚሰጥበት ሲሆን የተጅዊድና መሰረታዊ ኪታቦች ይቀሩበታል። ከተመሰረተበት 2009 ጀምሮ አንድ ጊዜ ያስመረቀ ሲሆን በዚህ ቆይታው ውጤታማ ጊዜ ለማሳለፍ የበቃ መድረሳ ነው። ለአብነት ያክል በባለፈው ረመዳን ከዚህ መድረሳ የወጡ ተማሪዎች 18 መስጂዶችን በቋሚነት አሰግደዋል። ይህም በተከታታይ የዑለሞች ሞት መከሰቱን እንደ ምክንያት አድርጎ የተመሰረተው መርከዝ ዓላማ ተስፋ ፈንቆበታል።
لقد كان في يوسف وإخوته آيات للسائلين إذ قالوا ليوسف وأخوه أحب إلى أبينا منا ونحن عصبة إن أبانا لفي
ዙበይር አንድም من عشرة المبشرة بالجنة ዙበይር ብን አልዓዋም፣ የእሱን ስያሜ በመከተል ደግሞ ኡመተል ኢስላም ላይ በዙበይር መጠሪያነት የሚጠሩ ታላላቅ ስብዕናዎች አልፈዋል። ከእነዚህ መካከል አንዱ ታላቁ ሼኻችን በቅርቡ ያጣናቸው ሼኽ ዙበይር አብዱል መጂድ ዓለይሂ ረሕመቱላህ፣ እሳቸው በቁርአን ላይ ላደረጉት አስተዋጽኦ፣ ተርቢያ በማድረግ፣ ልጆችን በማነጽ፣ ኢትዮጵያውያን ሙስሊሞችን በማነቃቃት፣ ወጣቶችን የተሻለ ደረጃ በማድረስ ላበረከቱት አስተዋጽኦ ማስታወሻ ይሆን ዘንድ በእሳቸው ስም እንዲሆን አድርገናል ማዕከሉን ማለት ነው። እና ዙበይር የሚለው ሼኽ ዙበይር አብዱል መጂድ ዓለይሂ ረሕመቱላህ እሳቸውን ለማስታወስ የተጠቀምነው ስያሜ ነው። ጥንስሱ የሆነ አመት ታስታውሱ ከሆነ 2008 አካባቢ ብዙ ዑለሞች በተከታታይ የሞቱበት አመት ነበረ። ትልልቅ የሚባሉ የሀገሪቱ መሻይኾች ዱንያን ተሰናብተው ወደ አኺራ የሄዱበት አመት ነበርና የዛን አመት በጣም ትልቅ ድንጋጤ ነበር ለማህበረሰቡ የፈጠረው እና አባባ ሻህ አደምን ጨምሮ ብዙ መሻይኾች የሄዱበት ጊዜ ነበር የአካባቢ። እና የዛን አካባቢ እነዚህ መሻይኾች ሄዱ፣ እነሱን የሚተካቸው ማን ነው? ስለዚህ ይሄ ነገር በጣም አሳሳቢ ጉዳይ ነው እና ተርቢየት አልጂል አልቃዲም፣ ቀጣዩን ማህበረሰብ ትውልድ መቅረጽ ኃላፊነት አለብን። እንደ ኡማ ኃላፊነት አለብን። So እኔ አንድ ግለሰብ ነኝ። እንደ ግለሰብ፣ እንደ አንድ ጀማዓ፣ እንደ አንድ entity ምንድን ነው ማድረግ ያለብን የሚለውን አሰብኩኝ። ከዚያ በኋላ የሂፍዝ እና የተርቢያ ማዕከል መክፈት እንዳለብን አሰብንና ከወንድሞች ጋር፣ ከመስጅዱ ጀማዓ የነበሩ ወንድሞች ጋር ሹራ አደረግን። የመስጅዱ ኢማም ሼኻችን ሼኽ ሐሰን ሐሚድን ነበሩ። ለእሳቸው አቀረብንላቸው። እሳቸው በጣም ተሽጂዕ አደረጉን። ይሄ የሚበረታታ ሀሳብ ነው፣ ወደፊት እንገፋበታለን ብለው ከጀማዓቸው ጋር ተናግረው መርከዙ እንዲከፈት እውን ሆነ ማለት ነው። ይሄ ነው ባጭሩ አመሰራረቱ። 2008 ረመዳን አካባቢ ላይ ነው ጅማሮ የተጠነሰሰውና የተጀመረው ማለት ነው።
لقد كان في يوسف وإخوته آيات للسائلين إذ قالوا ليوسف وأخوه أحب إلى أبينا منا ونحن عصبة إن أبانا لفي
ስንጀምር እንግዲህ የመጀመሪያ ዙር ተማሪዎችን ወደ 35 ተማሪዎች ነው የመጀመሪያ ዙር የተቀበልነው፣ በአዳሪ ማለት ነው። ከዛ በፊት ክረምት ላይ የሰራናቸው ፕሮግራሞች ነበሩ። የበጋውን ግን አዳሪ ፕሮግራም ስንጀምር 35 ተማሪዎችን ይዘን የጀመርነው በሶስት ኡስታዞች፣ ያው ጥበቃ እና ሰራተኞች፣ የምግብ ወጥ ቤት ሰራተኞች አሉ።
ባዳሪ መልኩ እነዚህን ሰራተኞች ይዘን 35 ተማሪ ይዘን ነው የጀመርነው፣ 2009 መጀመሪያ ላይ ማለት ነው። በ35 ተማሪ ነው አዳሪ የጀመርነው። ማህበረሰቡ ለቁርአን ያለው ፍቅር በጣም ጥሩ ነው። ልጆቹን መድረሳ ይልካል፣ ቁርአን ትምህርት ቤቶችን ዳዕም ያደርጋል። ማህበረሰቡ ጋር የሚታየው ነገር በጣም ጥሩ ነው። ግን ምንድነው ያው የምንሰራው እኛ የምንሰራው ቦታው ላይ ያለን ሰዎች የምንሰጠው service ጥሩ እስከሆነ ድረስ፣ በጥሩ ተርቢያ እስካደረግን ድረስ አሁን ላይ ያሉ ወላጆች ልጆች በቁርአን ተርቢያ መደረግ አለባቸው የሚል አስተሳሰብ ብዙ ወላጆች ጋር እያየን ያለ ነው። ይሄ በጣም ጥሩ ኢቅባል ነው ከወላጆች የምናየው ማለት ነው። በተቃራኒው አንዳንድ ወላጆች፣ አንዳንድ የማህበረሰቡ ክፍሎች የሚሰራውን ስራ ኢምንት አድርጎ እንደማየት፣ ከዘመናዊነት ጋርና ከተቀዱም ከመራመድ ተጻራሪ እንደሆነ የሚያስቡ ሰዎች ይኖራሉ። ያው ሁሉንም እንደ ሀሳብ ማስተናገድ ነው። ያው እንግዲህ ወላ የዛሉነ ሙኽተሊፊን፣ ሰዎች የተለያየ ሀሳብ በተለያየ ርዕሰ ጉዳይ ላይ ይኖራቸዋል። ግን ማህበረሰቡ አልሐምዱሊላህ በጣም ትልቅ ድጋፍ ነው ያደረገልን። አልጋዎች ተገዝተው፣ የቤት እቃዎች ሙሉ ተሟልተው፣ የተማሪዎች አስቤዛ እንዲሟላ ተደርጎ ማህበረሰቡ ረመዳን ላይ መዋጮ አድርጎ ነው እንዲጀመር የተደረገው። ስለዚህ ከመስጂዱ ኮሚቴ ባደራነት መርከዙን ለማስተዳደር ነው እኔ የተቀበልኩት በሰዓቱ ማለት ነው እንጂ ስራው የእኔ ብቻ አይደለም፣ የመስጂዱ ሰዎች ብቻ አይደለም፣ የህብረተሰቡ ጥምር ውጤት ነው ለዚህ ያበቃው ማለት ነው።
والسماء والطارق وما أدراك ما الطارق።
በጣም ለየት ያለና ደግሞ በጣም ተጽዕኖ ፈጣሪ መርከዝ ነው። የተርቢያ ስርዓቱ ነው በጣም ለየት ያለ ነው። አብዛኛዎቹ ተማሪዎች አሁን ከዚህ በፊትም ክረምት ላይ የገባው ጊዜ እንዳየሁት ተማሪዎች መጀመሪያ ውጭ ላይ ሌላ ጸባይ ከነበራቸው እዚህ መርከዝ ገብተው ሲወጡ ደግሞ ጸባያቸው ሙሉ ለሙሉ ይለወጣል። ኡስታዞች ጋር ያለው አላቃ ኡስታዞች በምክርም ይሁን በተለያዩ ደግሞ ተማሪውን ያርማል ብለው በሚያስቡት መንገድ ተማሪውን ጸባዩን እያረቁ እያስተካከሉ የሚሄዱት። ስለዚህ የዚህ መርከዝ ዋና ዓላማው እኔ እንዳየሁት ከሆነ ቁርአን ብቻ አይደለም፣ ተማሪውን በተርቢያ አንጾ ማውጣት ነው።
የማስተላልፈው መልእክት ቢኖረኝ ያው እንግዲህ ቁርአን የማጥፋት ባህሪ ይኖረዋል። ስለዚህ ልጆች ማለት ነው ልጅ እንደመሆናቸው መጠን የተለያየ ነገር ሊያታልላቸው ይችላል። ከዚህ ከመርከዝም ከወጡ በኋላም ቢሆን እዚህ መርከዝም ላይ ሆኖ ቢሆን እና ሙራጃአ ላይ አትኩሮት ሊሰጡ ይገባቸዋል። በሙራጃአ ላይ መጠንከር ይኖርባቸዋል። የዕለት ፕሮግራም በየቀኑ የተወሰነ ፕሮግራም ሊኖራቸው ይገባል። ሙራጃአ በሚገባ ሊያደርጉ ይገባል። ከዚህ ከመርከዝ ደግሞ ከወጡም በኋላ የተለያዩ ዒልሞችን መቅራት ይኖርባቸዋል። በትምህርትም እንደዚሁ ጥሩ ጎበዞች መሆን ይኖርባቸዋል ነው የምለው። የኔ መልእክት ይሄ ነው።
ያው ተማሪዎችን በማቅራት ነው። እዚሁ ተማሪዎችን እናቀራለን። የተጅዊድም እንዲሁም የሲራ ዘርፍ እዛ ላይ ነው ማስተምረው። እዚህ መርከዙ ማሻአላህ ነው። ያው በመርከዙ ውስጥ በጣም ጠቃሚ የሚባሉና ነሻጣ እንደዚሁም እነዚህን የቁርአኑን ትውልዶች ኢንሻአላህ በአላህ ፍቃድ ጥሩ ትውልዶችን እናፈራለን ብለን ነው እየለፋን ያለ ነው። እናም ያው በዚህም ደግሞ ኢንሻአላህ ጥሩ አካሄድ ላይ ነው ያለ ነው። ያው እስካሁን በተለያዩ ጊዜ በማስተማር አሳልፈናል። ያንም ልምዳችንን በመጠቀም ያው ልጆችን በጥሩ ሁኔታ በተጅዊድም በስነ ምግባር በአኽላቅ የታነጹ ሆነው እንዲወጡና ደግሞ በቁርአኑም ዘርፍ ለየት ባለ መልኩ ለወደፊቱ ለኡማው ጠቃሚ ትውልዶችን እናወጣለን ብለን ተስፋ የምናደርገው ኢንሻአላህ።
أعوذ بالله من الشيطان الرجيم. ولقد آتينا لقمان الحكمة أن اشكر لله ومن يشكر فإنما يشكر لنفسه ومن كفر فإن الله غني حميد.
وإذ قال لقمان لابنه وهو يعظه يا بني لا تشرك بالله إن الشرك لظلم عظيم. ووصينا الإنسان بوالديه حملته أمه وهنا على وهن وفصاله في عامين أن اشكر لي ولوالديك إلي المصير. وإن جاهداك على أن تشرك بي ما ليس لك به علم فلا تطعهما وصاحبهما في الدنيا معروفا واتبع سبيل من أناب إلي ثم إلي مرجعكم فأنبئكم بما كنتم تعملون. يا بني إنها إن تك مثقال حبة من خردل فتكن في صخرة أو في السماوات أو في الأرض يأت بها الله إن الله لطيف خبير. يا بني أقم الصلاة وأمر بالمعروف وانه عن المنكر واصبر على ما أصابك إن ذلك من عزم الأمور. ولا تصعر خدك للناس ولا تمش في الأرض مرحا إن الله لا يحب كل مختال فخور.
አዎ እንግዲህ ምግብ የሚመገቡት ማንኛውም ኢትዮጵያዊ መካከለኛ ኑሮ ያለው ኢትዮጵያዊ የሚመገበውን አይነት ምግብ ነው የሚመገቡት። ምስር፣ ሽሮ፣ በየአይነት፣ ድንች፣ ስጋ፣ አልፎ አልፎ ስጋ ይበላሉ። ያው ብዙ ጊዜ አይበሉም ስጋ ያው እንትን ስላለ። ቁርስ ላይ ደግሞ ፉል፣ መኮሮኒ፣ ፓስታ እንደዚህ አይነት ነገሮችን ያው ይበላሉ።
ስሜ አብዱልሀፊዝ ነሲብ ይባላል። የመጣሁት ከአርባ ምንጭ ነው።
በጣም ጥሩ። አሁን ቁርስ ላይ ነው እንግዲህ የተገኘ ነው እኛ። በሳምንት ውስጥ እስኪ የምትበሏቸው ምግቦችን እስኪ የተወሰኑትን ጥቀሰኝ። ቁርስ ቁርስ ላይ።
ቁርስ ቁርስ ላይ መኮሮኒ እንበላለን።
ከሰኞ ጀምሮ እስኪ።
ሰኞ ሻይ በዳቦ፣ ማክሰኞ መኮሮኒ፣ ሮብ ፉል፣ ሐሙስ ፓስታ፣ አርብ እንትን ፍርፍር፣ ቅዳሜ እሁድ፣ ቅዳሜ ፓስታ፣ ቅዳሜ ሻይ በዳቦ፣ ከዛ እሁድ ደግሞ እንትን ፉል።
እኔ አንዴ ቁርስ ላይ ነው ያጋጠመኝ። ሁለት ዳቦ እንደዚህ ተሰጥቶን ውሃ ነገር ነበር መሬት ላይ እና አንድ ዳቦ ወድቃብኝ ውሃ ነክታብኝ በጣም አዝኜ ነበር እዛን ቀን። ጓደኛዬ ግን ሰጥቶኝ ነበረ ግማሹን የሱን ዳቦ። ያው እንግዲህ ሁሉም ከተለያየ ቦታ ነው የመጣውና ሁሉም የተለያየ የራሱ የሆነ ባህሪ ያለው ደስ ይላል። አዎ እንደ ዩኒቨርሲቲ አይነት ነው። እንግዲህ ማታ ማታም እዚሁ ክላሳችን ውስጥ ከተማሪዎች ጋር ምናምን ያለን ቅርርብ በጣም ደስ የሚል ቅርርብ ነው። ሁሉም ከተለያየ ቦታ ስለሆነ የመጣው የተለያየ የሆነ ባህሪ ነው ሁሉም ያለው እና ሁሉም ደስ የሚል የራሱ የሆነ ከሰው ጋር የመቀራረቢያ ዘዴም አለው። በጣም ደስ ይላል። ያው ኡስታዞች ጋር እንቀራረባለን፣ ሁላችንም እንቀራረባለን ኡስታዞች ጋር። ለየት ያለ አቀራር ድምጽ አሉ። አንዳንድ ልጆች ያው ድምጻቸው በጣም እያወጡት መሀል መሀል ላይ ሁላ ቁርጥ ቁርጥ የሚልባቸው ተማሪዎች አሉ። ሲቀሩ ብዙ ጊዜ ቀስ ብላችሁ ቅሩ ሁላ ይባላሉ። አንዳንዴ በጣም እየጮሁ ነበር ነው የሚቀሩትና ያ ድምጻቸው ቁርጥ ቁርጥ ሲል ትንሽ በእነሱ ላይም እንትን እንላለን እና አሉ እንደዚህ አይነት አንዳንድ ተማሪዎች።
ስሜ አብዱልአዚዝ ረህመቱ እባላለሁ። የመጣሁት አዲስ አበባ እዚህ ሸጎሌ አካባቢ ነው እና እኔ አሁን ማውራት የፈለኩት አንዳንድ ገጠመኞች ነው።
በጣም በቃ በጣም ከሚያስቀኝ ገጠመኝ ውስጥ አንድ ገጠመኝ አለ። በጣም የሚያስቀኝ ገጠመኝ የሆነ ጊዜ እራት እየተበላ መስጅድ ነበርኩና እራት እየተበላ መጣሁ እኔ እና ስመጣ እራት እየተበላ ነው እና የሆነ ልጅ እያየሁት ነው። የመርከዝ ተማሪ ነው፣ ጓደኛዬ ነው። በጣም ስጥ ብሎ እራት እየበላ ነው። በወሬ በጣም ተመስጧል፣ እያየ ነው ወሬ። ከዛ እንዲህ እያየሁት እንዲህ ጠቀለለና በጣም ወሬ ምስጥ ብሏል። እንዲህ አነሳና እንዲህ እያየ ወሬ ብሎ አፉን ሳተው እና እኔ ዛኔ በጣም ስቄ በጣም ስቄ በቃ ቀልዱን ነው የመሰለኝ፣ እኔ mood እያዘ ነው የመሰለኝ። ለካ ልጁ mood እያዘ ቢሆን ይስቅ ነበር፣ ግን እሱ ኮስቴ ብሏል። በቃ የሌለ ኮስተር ብሎ ነው ራሳትና እንደገና እንዲህ አለና ወደ ምግቡ ገባ። የሆነ ጊዜ እና አንድ ቀን መብራት ጠፋ። መብራት ጠፍቶ ነበርና እራት እየበላን አንድ በቃ በጣም ደስ የሚል mood ያለው ልጅ ነበር እና በጣም ይቀልዳል እና የሆነ ጊዜ ተሸፋፍኖ እራት በልቶ በጀርባ በኩል መጣና ራሱ ላይ መብራት አብርቶ ዘሎ ሲገባብን ተማሪው ላይ ብሎ ተነሳ። እንዴ አንዱ ከበር ውጪ፣ አንዱ ከግቢ ውጪ፣ አንዱ መርከዝ በቃ መርከዝ የገባውላ ነበር ወደ ቤቱ።
ሌላ ነገር መጣቸው።
አዎ በጣም ደንግጦ በቃ በጣም ደንግጦ ተማሪዎቹ ፈርተው ነበር። በጣም አስተማሪዎቻችን በጣም ቆንጆ በቃ ሙሉ እውቀት ያላቸው፣ በአንዱ አስተማሪ እንኳ በፊቂህ፣ አንዱ በአቂዳ፣ አንዱ በተጅዊድ፣ አንዱ በሲራ እንዲህ ተከፋፍለው የሚያስተምሩ ሁሉም ባላቸው እውቀት አንጻር ያስተምሩናል ማለት ነው። ያው እኔ አላማዬ ያው መጀመሪያ ቁርአን ለመሐፈዝ ነበር አላማዬ። መጀመሪያ ከልጅነቴ ጀምሮ ቁርአን መሐፈዝ በጣም እወድ ነበር። ቁርአንም እቀራ ነበር እና ወደዚህ መድረሳ እንዳመጣ ያደርገኝ ኡስታዝ ነው። ኡስታዜ እዛ ሰፈር የሚያስቀረኝ የነበር ኡስታዝ አንዋር ይባላል እና እዚህ መርከዝ እንድመጣ አድርገኝ፣ ከዛ እዚህ ቁርአን እንዳፍዝ አድርገኝ ማለት ነው። ወደፊትም ሆኖ አሁን ትምህርት እማራለሁ። በቃ ፓይለት አላማዬ ነው ፓይለት። በቃ የመርከዝ life በጣም ደስ ይላል። የሚወደድ life ነው እና የሚገኝ life አይደለም። ኡስታዞቻችን ሁላ ሲነግሩ እንደ መርከዝ ኑሮ በጣም ደስ የሚል ኑሮ የለም። ከወጣን ሁላ በኋላ የመርከዝ ኑሮ አይመለስም ብሎ ነው የነገሩ እና በጣም በጥሩ ሁኔታ ተጠቅማችሁ ለፉበት እያሉ ነው የነገሩ ማለት ነው። تبت يدا أبي لهب وتب ما أغنى عنه ماله وما كسب سيصلى نارا ذات لهب وامرأته حمالة الحطب في جيدها حبل من مسد።
ተማሪዎቹ መርከዙ የሚያዘጋጀውን መስፈርትና ፈተና የሚያሟሉ ከመላው ሀገሪቱ ክልሎች የተውጣጡ ናቸው።
ሁሉንም የአገሪቱ አካባቢዎች cover ለማድረግ የቻልነውን ያክል ጥረት እናደርጋለን። ሰሜን፣ ደቡብ፣ ምዕራብ፣ ምስራቅ ሁሉንም የሀገሪቱ ክፍሎች ባማከለ መልኩ ማስታወቂያ እናወጣለን። የመወዳደሪያ መስፈርቶች አሉ። እድሜ ከ12 እስከ 16 እድሜ ድረስ ያለ፣ ቁርአንን በእይታ ንባብ በደንብ ማንበብ የሚችል፣ ሂደቱን ሊያሰናክሉ ከሚችሉ ጉድለቶች ነፃ የሆነ ከሆነ እና የአካባቢው ማህበረሰብ ደግሞ አምኖበት ተዝኪያ የሚሰጠው ከሆነ በዚህ አይነት መልኩ ከተለያዩ አካባቢዎች እንቀበላለን። ከሁሉም የሀገሪቱ ክፍሎች በሚባል መልኩ እስካሁን ድረስ ተቀብለናል ማለት ነው። ስለዚህ ተወዳድሮ በውድድር ማሸነፍ የቻለ እና የተሻለ ውጤት ማስመዝገብ የቻለን ነው የምንቀበለው።
መድረሳው በጣም አሪፍ ነው፣ ደስ ይላል። ያው የኡስታዞቻችን እንትን ያስቀሩናል ምናምን፣ የነሱ ግንኙነት ከኛ ጋር በጣም ደስ የሚልና ያው በቃ ሁሉም እዚህ ያለው በቃ ፍቅር ነው። ሁሉም በፍቅር ነው እንትን የሚለው፣ ሁሉም ይተሳሰባል። ያው ጓደኞቻችንም ያው እንደ አዲስነቴ በጣም በቅርብ ጊዜ ነው እንትን ያልኳቸው የተግባባኋቸው። አምና አብሬያቸው ያለው ያህል ነው በቃ ማለት ግንኙነታችን ሲታይ እንደዚህ ያህል ነው እንትን የሚለው፣ በጣም ደስ ይላል፣ ፍቅር አለ። ማህበራዊ ህይወታችን ያው እዚሁ ነው በቃ የኛ ህይወታችን እዚሁ ነው በቃ ሁሉንም ነገር የምናደርገው እና ጓደኞቻችንም እንደ ወንድምም እንደምንም እዚሁ ያለን ብቻ ነን እና በቃ ግንኙነታችን በጣም ደስ ይላል፣ አሪፍ ነው።
ስሜ ነስረላህ አብዱ ይባላል። የመጣሁት ከኮምቦልቻ ነው። እዚህ መርከዘ ዙበይር የሁለተኛ ዓመት ተማሪ ሲሆን ባለ ቆይታ በጣም ደስ የሚልና የመርከዝ ፍቅር በጣም የሚያጓጓ፣ እንዳንወጣ የሚያናርቅ፣ እዚህ እስክንኖር ድረስ የሚያቆይ ሀያት ነው ያለው። በጣም ደስ ይላል። መነፋፈቁ፣ እረፍት ስንወጣ ምናምን ያለው፣ እዚህ ልብስ ስናጥብ ምናምን ቁጭ ብለን ኳስ ስንጫወት ያለው በጣም ደስ ይላል። በምግብ ገጠመኝ አንዴ እኔ እዚህ መስጂድ ጾመኛ ነበርና ተማሪ ተፎካክሮ እዚህ ሌላ ሰው አለ ሀሰን ይባላል አብደረዛቅ የሚባለው ጋር ተፎካክረው ዳቦ 10 ዳቦ ከበላሁ ምናምን ብለው ተፎካከሩ እና እሱም 10 ዳቦ እዚህ ቁጭ ብሎ እየበላ ተማሪው ሰዓት ተሰጥቶት ገብቷል። እሱ ሻይ ተሰጥቶት የተሰጠው ሻይ ጨርሶ ዝም ብሎ እያማጠ ይበላል ዳቦውን እና በዚህ የተነሳ ሪከርድ ሰብሮ ማታ ግን ያው ሰዓት በማለፍ ምናምን ተገርፏል። በጣም የሚያስቅ ነበር ሁኔታው።
እንግዲህ ያው 2009 ከተቀበልን በኋላ 2009 እና 2010ን አስተምረን አንድ ዙር 2 ዓመት ነው የሚቆየው። የመጀመሪያ ዙር ተማሪዎችን አስመርቀናል። ከዚህም በፊት እንደዚሁ ሰርታችሁት ይሆናል ፕሮግራሙን እንትን ብሏል፣ አስመርቀናል ተማሪዎችን። ከዛ በኋላ ሁለተኛ ዙር ተማሪዎችን እንደዚሁ ከተቀበልን በኋላ አሁን ላይ ያሉት ተማሪዎች አንድ አመታቸውን ጨርሰው 2011 ቆይተው አሁን ሁለተኛ አመት ላይ ናቸው። ስለዚህ በዚህ አመት መጨረሻ ላይ የሚመረቁ ናቸው ማለት ነው። ስለዚህ ከቁርአን በተጨማሪ የኛ እንደ እንትን እንደ ካሪኩለም ያስቀመጥ ነው 70% ቅድሚያ የምንሰጠው ለቁርአኑና ለሙራጃው ነው ወይም ለክለሰው ማለት ነው። 30% ደግሞ ለተጓዳኝ የተርቢያ ትምህርቶች ነው ቅድሚያ የምንሰጠው ማለት ነው። ስለዚህ አህምያ በጣም የምንሰጠው ቁርአን ሐፍዘው ከዛ በኋላ 30% ደግሞ ደርሶችን ተምረው እንዲወጡ ነው። በየሴሚስተሩ እንግዲህ ያው አራት ሴሚስተር ከፍለነዋል ሁለቱን አመት። በየሴሚስተሩ እንደ level ኣቸው የሚሰጡ የደርስ ትምህርቶች አሉ ማለት ነው። ስለዚህ ከአዝካር እንጀምራለን። ሲራ ይማራሉ፣ አቂዳ ይማራሉ። ከዛ በኋላ ደግሞ ተጅዊድ ይማራሉ። ቱሕፈተል አጥፋል እና ጀዘሪን በሒፍዝ በደንብ ተረድተውና አውቀው ነው የሚወጡት ተጅዊድ ላይ። ፍቅህም እንደዚሁ ይማራሉ ማለት ነው። ለምሳሌ እነዚህ ተማሪዎች የመጀመሪያው ሴሚስተር ላይ አሁን ሰፊናና አቢ ሹጃዓ ነው ተርቲባቸው ማለት ነው። ከዚህ በፊት ዝም ብሎ ሽሩጥ ሰላት አይነት ትምህርት ነበር የመጀመሪያው አመት ላይ የሚሰጣቸው ሂፍዙ ላይ ስለሆኑ እንዳይከብዳቸው በሚል። አሁን በመስጅዳችን ምክትል ኢማም ሼክ መሐመድ ሰላህ ሰፊነቱ ሰላትና አቢ ሹጃዓ ይማራሉ። ከዛ በኋላ ቀጣይ ያለውን መርሐላ ደግሞ ቀጣይ ሴሚስተር ላይ ተምረው ይወጣሉ። በአቂዳም እንደዚሁ ኪታቡ ተውሂድ፣ ኡሱሉ ሰላሳ፣ ሐኢየት ኢብን አቢ ዳውድ፣ ሉምዓት አልኢዕቲቃድ እና ሌሎችንም ሱለመል ውሱል ትምህርቶች ይማራሉ። በተጅዊድም እንደዚሁ መጀመሪያ በአማርኛ ቀለል አድርገን እንሰጣቸዋለን። ከዛ በኋላ በነዝም መልኩ እየሐፈዙ ቱሕፈት አልአጥፋል፣ ጀዘሪን እና ሌሎችን ትምህርቶች ተምረው ይሄዳሉ። ከዛ ውጭ የህይወት ክህሎት ስልጠናዎችን ታላላቅ ሰዎችንም ጋብዘንላቸው እንዲመክሯቸው እናደርጋለን። ኡስታዛችን ኢማማችን ሼክ መሐመድ ሐሚድንም ለልጆቹ ያላቸው ፍቅር ልዩ ነው። በተለያየ ጊዜ ያገኟቸዋል፣ ይመክሯቸዋል። ፕሮግራም አድርገን ስንጠራቸው መጥተው ልጆችን ምክር ይሰጡልናል። ሌሎችም እንደዚሁ ታላላቅ ሰዎች በሚመጡ ሰዓት እድሉን እየተጠቀም የተለያዩ ስልጠናዎችንና ማበረታቻዎች እንዲሰጧቸው እናደርጋለን ማለት ነው። እንግዲህ ቁርአን የህይወት መክፈቻ የዒልም መክፈቻ በር ነው፣ መጨረሻ አይደለም። ስለዚህ መጀመሪያ እንደመሆኑ መጠን ለሌላው ዒልም መሰረት እንዲይዙና stimulated እንዲሆኑ ነሻጣ እንዲኖራቸው የማድረግ ስራ ነው በዋናነት የምንሰራው ቁርአኑን ካስሐፈዝናቸው በኋላ ማለት ነው።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. طه ما أنزلنا عليك القرآن لتشقى إلا تذكرة لمن يخشى تنزيلا ممن خلق الأرض والسماوات العلى الرحمن على العرش استوى له ما في السماوات وما في الأرض وما بينهما وما تحت الثرى. وإن تجهر بالقول فإنه يعلم السر وأخفى. الله لا إله إلا هو، الله لا إله إلا هو، له الأسماء الحسنى. وهل أتاك حديث موسى إذ رأى نارا فقال لأهلهم كثوا إني آنست نارا.
ያው የመርከዙ መንሀጅ አለ፣ የአካሄድ እንትን አለ። ስለዚህ በ average አንድ አመት ከ3 ወር ይወስድባቸዋል ብዙዎቹ። እንግዲህ priority የሚሰጠው ሒፍዝ በሚኖርበት ሰዓት እንግዲህ 70% ለሙራጃው ነው፣ ለክለሳው ነው ትኩረት የሚሰጠው። መሐፈዙ ብቻ ሳይሆን የሐፈዝነውን በአግባቡ ማወቃችን ትኩረት ስለሚሰጠው እኛ ሒፍዝ በጣም ከሚገፉ ይልቅ ያወቁትን በደንብ አድርገው ሙራጃ እንዲያደርጉ ቅድሚያ እንሰጣለን። ለዛም በየወሩ ፈተና እናዘጋጅላቸዋለን። በየሳምንቱ የፊርቃ ውድድር ይኖራል። ከዛ በየሴሚስተሩ ደግሞ final ፈተና ይኖራል። ከዛ የአመት ፈተና አለ። So በየጊዜው evaluate እየተደረጉ ስለሆነ የሚሄዱት የያዙትን ነገር ምን ያክል በደንብ አውቀውታል የሚለው ላይ ነው በጣም ትኩረት የምናደርገው ከመፍጠኑ ይልቅ ማለት ነው እንጂ በ2 ወር፣ በ3 ወር፣ በ4 ወር፣ በ6 ወርም የሚያኸትሙ ብቃት ያላቸው ልጆች አሉ። ግን እንደዛ ከሚሆን በደንብ አድርገው እንዲይዙት ትኩረት የምናደርግበት ተጨባጭ አለ። So 30% ብቻ ነው ለሂፍዝ የሚሰጡት፣ 70%ቱን ለሙራጃ እንዲሰጡ። ፕሮግራሙም የዕለት ፕሮግራማቸው በዚህ መልኩ ነው ዲዛይን የተደረገው።
لقد كان في يوسف وإخوته آيات للسائلين إذ قالوا ليوسف وأخوه أحب إلى أبينا منا ونحن عصبة إن أبانا لفي.
አዎ እንግዲህ ውሏቸው ሌሊት ላይ ይነሳሉ 9 ሰዓት ላይ፣ የሚሐፍዙትም በዚህ ሰዓት ነው። ከሌሊት 9 ሰዓት ኡስታዞቹ እዚሁ ነው የሚያድሩት፣ ይቀሰቅሷቸዋል እና መስጂድ ገብተው ይሐፍዛሉ።
መጀመሪያ ሌሊት እንቀሰቀሳለን 9 ሰዓት። ከዛ ከ9 ሰዓት እስከ 9:30 ድረስ ባለው ሰዓት ውዱ አድርገን ምናምን እንድንገባ ይደረጋል። ከ9 ሰዓት ተኩል ጀምሮ እስከ ሱብሂ ድረስ የምናሰማውን እናሐፍዛለን።
ይሄ ሰዓት ለሂፍዝ በጣም የተመረጠ ነው። አንደኛ አእምሮ free የሚሆንበትና አስተሳሰብም خلو الفكر በቃ ነፃ የሆነ አስተሳሰብ የሚኖርበት ሰዓት ነው። ብዙ እንትን አእምሮ ወደዛ ወደዚህ የሚሄድበት ሰዓት አይደለም። የተረጋጋ የሰከነ፣ ተጨማሪ የሚመጡ ድምጾች የሚያጨናንቁ አእምሮን busy የሚያደርጉ ድምጾች የማይመጡበት ሰዓት ነው። ሌላው ትልቁ ጸጋ ደግሞ ينزل ربنا تبارك وتعالى إلى سماء الدنيا፣ ወደ ሰማይ ዱንያ ወደ ቅርቢቱ ሰማይ ወርዶ አላህ እስትግፋር የሚያደርግ የምሰጠው፣ ተውበት የሚያደርግ ተውበቱን የምቀበለው፣ ጥያቄ ያለው ጥያቄውን ማስተናግድለት ብሎ የሚጠራበት እጁን ዘርግቶ ሰዓት ስለሆነ ይችን ሰዓት እንዲጠቀሙ ከማድረግም አንጻር ወደፊትም ደግሞ ሀያታቸው ላይ እንደ ተርቢያ ሁሌም በዚች በ ثلث الليل الأخير የሌሊቱን አንድ ሶስተኛ ክፍል ሁሌም እንዲጠቀሙት በማሰብ ሌሊት ነው ሒፍዛቸው እንዲያደርጉት ያሰብነው። ስለዚህ ከ9 ሰዓት የነቢዩም ሱና ስለሆነ ومن الليل فتهجد به نافلة لك ሶላት ይሰግዳሉ ረክዓተይን፣ ከዛ በኋላ ይሐፍዛሉ እስከ ፈጅር ማለት ነው። ከፈጅር ሶላት በኋላ እስከ 1 ሰዓት ድረስ ሐለቃ ቂርአት ይቀራሉ፣ ተጅዊድ ተስሒህ ያደርጋሉ ኡስታዞቻቸው ላይ ማለት ነው። 1 ሰዓት ይወጡና እስከ 2 ሰዓት ድረስ ቁርስ ይበላሉ። መልሰው 2 ሰዓት ላይ ወደ ሙራጃ ክፍል ይገባሉ። ከ2 ሰዓት እስከ 4 ሰዓት የመጀመሪያ ዙር ሙራጃ ያደርጋሉ ለ2 ሰዓት። ከ4 ሰዓት እስከ 4 ሰዓት ተኩል እረፍት ያደርጋሉ መካከል ላይ።
ከ2 ሰዓት እስከ 4 ሰዓት ድረስ ሙራጃ እናደርጋለን። ከዛ 4 ሰዓት ላይ ወጥተን ከ4 ሰዓት እስከ 4 ሰዓት ተኩል ድረስ እረፍታችን ነው። Refresh አድርገን እንመለሳለን። ከዛ ከ4:30 እስከ 5 ሰዓት ከ15 ድረስ ጓደኛ ጋር እንሰማማለን፣ ሙራጃችንም ሂፍዛችንም ማለት ነው። ከዛ 5 ሰዓት ከ15 ደግሞ እስከ 6 ሰዓት ድረስ ደርሶች አሉ፣ የተለያዩ የሚሰጡን ደርሶች አሉ። ከዛ ከ6 ሰዓት በኋላ ወጥተን ዙሁር ሰግደን ከዙሁር እስከ አሱር ባለው ሰዓት ላይ ቀዩላ ነው። ከዛ ከቀዩላ ተነስተን ደግሞ ከአሱር በኋላ ተስሚዕ እናሰማለን ኡስታዛችን ጋር። ከዛ እስከ 12 ሰዓት ማለት ነው ተስሚዕ የሚቀጥለው። ከ12 ሰዓት በኋላ ወጥተን እስከ መግሪብ ድረስ እረፍታችን አድርገን ከዛ ከመግሪብ ጀምሮ እስከ ኢሻ ድረስ ደግሞ ሌይል ላይ የምናፍዘውን በነዘር እንከራለን።
ላይ የሐፈዙትን የቀኑ መጨረሻ ላይ አሱር ላይ ነው የሚያሰሙት። ይሄ ሒፍዛቸው ምን ያክል ቆይቷል አእምሯቸው ላይ የሚለውን ነገር እንትን test ለማድረግ ነው። ካልሆነ short term memory ነው የሚሆነው። ወዲያው ይሐፍዙና ወዲያው ያሰማሉ፣ ከዛ በኋላ ይረሱታል። ኡስታዙ ይሄን evaluate የሚያደርግበት መንገድ አይኖርም። ስለዚህ ሌሊት የሐፈዘው አሱር ላይ ሒፍዝ ውስጥ ረስኾ መቀመጥ መቻል አለበት ማለት ነው። ለዛም ነው ያራራቅነው የተስሚዑን ሰዓት ማለት ነው።
ከአሱር ሰዓት በኋላ ኡስታዞቻቸው ላይ ተስሚዕ ያደርጋሉ እስከ 12 ሰዓት። ከ12 ሰዓት በኋላ ይወጡና ትንሽ ረፍት አድርገው መልሰው ከመግሪብ እስከ ኢሻ ወደ class ይገባሉ። ከመግሪብ እስከ ኢሻ ያለው ወቅት ሌሊት የሚሐፍዙትን በነዘር ይቀሩታል። ከዚያም በኋላ ሌሊት በሚተኙበት ሰዓት ማታ የቀሩት አእምሯቸው ላይ እንትን ብሎ ያድራል፣ ረስኾላቸው ያድራል እና ሌሊት ሲሐፍዙ አይከብዳቸውም፣ በቀላሉ ይሐፍዙታል። ከዚያ በኋላ ከኢሻ በኋላ ራት ይበሉና ሹራ የሚባል አለ። ኡስታዞቻቸው ጋር የቀን ውሏቸው evaluate የሚደረግበት መንገድ ነው። ያጠፋ ካለ ጥፋቱን የሚቀበልበት፣ የተጣላ ካለ በኡስታዞቹ ምክር ተሰጥቶት በቂውን የሆነ እንትን የሚደረግበት ሹራ የምትባል ፕሮግራም አለች። ከዛ በኋላ ሙጣላ ያደርጋሉ። ደርሳቸውን እስከሚተኙ ድረስ አንድ 30 ደቂቃ ሙጣላ አድርገው ይተኛሉ፣ 4 ሰዓት አካባቢ ማለት ነው። ይሄ ነው የቀን ውሏቸው አጠቃላይ። ተመላላሽ ላይ ስንሰራ በጣም ትኩረት ያደረግነው ህጻናትና ሴቶች ላይ ነው። ምክንያቱም መቀየር የሚቻለው በዚህ መንገድ ስለሆነ ማለት ነው። በተለይ ሴቶች ላይ ትኩረት አድርገን እየሰራን ነው። ስለዚህ አካባቢው ያሉ ህጻናቶች ከትምህርት ቤት መልስ ቁርአን የሚቀሩበት ፕሮግራም አለ። ስለዚህ ከአሱር ጀምሮ እስከ መግሪብ ድረስ ከሰኞ እስከ ሐሙስ ይቀራሉ። ከዛ በኋላ ቅዳሜ ቀን ደግሞ የተለያዩ አዝካሮችን፣ ሲራ ምናምን ሌሎች የተርቢያ ትምህርቶችን ቅዳሜ ቀን ይወስዳሉ። በዚህ መንገድ ቋሚ የሆኑ ተመላላሽ ተማሪዎች አሉን። በአሁኑ ሰዓት ከ70 እስከ 100 የሚሆኑ ተማሪዎች አሉ። በተመላላሽ ብቻ በዚህ ሰዓት ብቻ የሚጠቀሙ ማለት ነው። በሴቶችም በወንዶችም ታዳጊ ህጻናቶች እድሜያቸው ከ12 ከ13 ዓመት በታች ያሉ ማለት ነው። ሌላው ከፍ ያሉትንና ቁርአን ያኸተሙና ያሐፈዙትን ደግሞ ኪታብ እናቀራቸዋለን። So አሁን ላይ አንድ የዓቂዳ ኪታብና አንድ የፍቂህ ኪታብ እየቀሩ ነው ያሉት። የመስጅዱ ምክትል ኢማም ሼህ መሐመድ ሰላህና አንዱ ደግሞ አቂዳውን እኔ እያቀራኋቸው ነው ያለሁት። ስለዚህ ታዳጊዎች ናቸው፣ በእድሜም ገፋ ያሉ 15 16 ያሉ እና ቁርአንን የሐፈዙና ቁርአንን የጨረሱ ልጆችን ደግሞ በዚህ መንገድ እናስተምራቸዋለን። በሴቶቹ በኩል ስንሄድ ጠዋት ላይ የእናቶች ፕሮግራም የምንለው አለ። ጠዋት ላይ ከ3 ሰዓት ጀምሮ እናቶች ቤት ላይ ወደ ትምህርት ቤት ልጆቻቸውን ባሎቻቸውን ወደ ስራ ከሸኙ በኋላ ቤት ውስጥ በሚቆዩበት ሰዓት ወደ እኛ መጥተው ቁርአን እንዲቀሩ ከ3 ሰዓት እስከ 6 ሰዓት ያመቻቸነው ፕሮግራም አለ። በዚህ እናቶች ፕሮግራም ላይ እየተሳተፉ ያሉ ባለኝ መረጃ እስካሁን ከ30 እስከ 40 የሚሆኑ እናቶች በቋሚነት እየቀሩ ነው ያሉት። ጠዋት ላይ ይቀራሉ ማለት ነው። ሂደው ልጆቻቸውን እነሱ ራሳቸው ተርቢያ እንዲያደርጉ፣ ምክንያቱም ሴቶች ተርቢያ ትምህርት ቤት እንዲሆኑ ራሳቸው ማለት ነው። ሌላው የ special የሆነ የኮርስ ፕሮግራም አለ። ይሄም የተሰጠው ምንድነው? ያው አደረጃጀቱ ይሄ መርከዛችን የተደራጀው በቦርድ ነው። ቦርድ አባላቶች ውስጥ ብዙ ሴቶች አሉ። ስለዚህ እነሱ የሚያስተባብሩትና የሚመሩት እኛም የምናግዛቸው special ቁርአንን አስተካክሎ የማንበብ ኮርስ አለ። የተለያዩ ቁርአን አስተማሪዎችን ቁርአንን አክትመው ደግሞ አቀራራቸው ያልተስተካከሉትን ከቃዒደት ኑራንያ ወደኋላ ተመልሶ እያንዳንዱን መኽረጅ፣ ሲፈተል ሕሩፍ፣ ምዱዶችንና ሌሎችን በደንብ አድርገው እንዲያስተካክሉ በተጥቢቅ የአንድ ወር ኮርስ ለመስጠት ከሳዑዲ አረቢያ የመጡ ብቁ የሆኑ አሳቲዛዎች አሉ። እነሱ አሁን ኮርሱን እየሰጡ ነው ያሉት። 2 ወር ጨርሰው አሁን ሶስተኛ ዙር ስልጠናቸውን ጀምረዋል። እስካሁን ከ100 በላይ ሴቶች ሰልጥነዋል። ስለዚህ በዚህ አመት ውስጥ አጠቃላይ ይህ አመት እስከሚያልቅ ወደ 400 እናቶች ክረምቱንም ጨምሮ ወደ 400 እናቶች እና ታላላቅ ሴቶች በዚህ መልኩ ሰልጥነው ቁርአናቸውን በደንብ አድርገው ያስተካክላሉ። ከዚያም በኋላ ልጆቻቸውን ተርቢያ ያደርጋሉ ብለን እናስባለን። ምክንያቱም ሴቶችና ሴቶች ላይ መስራት በአንድ ድንጋይ ሁለት ወፍ ነው። መራኪዝ ከማብዛት ሴቶች ላይ በደንብ አድርገን ከሰራን እነሱ ለልጆቻቸው መርከዝ ይሆናሉ በሚል ሴቶች ላይ በጣም ትኩረት አድርገን እየሰራን ነው።
الله أكبر الله أكبر.
لقد كان في يوسف وإخوته آيات للسائلين إذ قالوا ليوسف وأخوه أحب إلى أبينا منا ونحن عصبة إن أبانا لفي.